ወይኔ አቤላ፣ በተከበርኩበት ሰዓት አዋረደኝ።
አረ ምንድነው ቀለል አድርገው በእናትህ እንዴ። በቃ የሰው ልጅ ነው አይደል እንዴ? በቃ የሰው ልጅ ደግሞ ይራባል ይጠማል ምናምን ነገር እንዴ። ድሮ ምናምን አንተ ሰርቀ ምናምን አታውቅም እንዴ?
እኔ ጨዋ ወልዶ ጨዋ ያሳደገኝ የአራዳ ልጅ ነኝ። እንደናንተ ሰፈር ውስጥ ዳቦ ስነጥቅ አላደኩም። እሺ።
አይ እንግዲህ አቤላ በራጉኤል እያስደበርከኝ ነው። መስመር እያለፍሽ ነው። እሺ።
ንግግሬ ካልጣመ የራስህ ጉዳይ ነው። የተናገርኩት ግን እውነት ነው።
ቆይ ምንድን ነው አንተ ለኩርንችት አዲስ ሆነ ነው እንዴ ዛሬ እምቧ ከረዩ ምናምን የምትለው?
የፈለገ ነገር ቢሆን እድሜ ልኬን በሱ እየተሳቀቅኩ አልኖርም። እሺ። ባደግኩበት ሰፈር መግቢያ መውጫ አልጣ እንዴ?
አይ በቃ ሲመጣ ታወራላችሁ። ተረጋጋ።
ደግሞ ትስቃለህ እንዴ? የሁሉ ጦስ ባንተ ነው። እሺ ድዳም።
በል በቃ በባዶ ሜዳ መጨሱን ትተህ የልጅቷ መኪና አስተካክላ፣ በኋላ ትመጣለች።
ምን ተነስሽ አንተም ጋሼ ከመጣ ሌላ ጦስ ነው።
እስተይ።
Hello.
Hello የኔ ቆንጆ።
እንዴት አደርሽልኝ?
ይመስገን። እንዴት አደርሽልኝ?
ይመስገነው። ዛሬ ቀጠሮ አለን እኮ ረሳሽ?
ኧረ በጭራሽ። አንድ መካኒክ በእጅ የማስገባበት የቁርጥ ቀን እኮ ነው።
እንዴ አንቺ ልጅ አመረርሽ እንዴ?
ደህና መካኒክ ይገኝ እንጂ የምን አይን ማሸት ነው።
በይ በይ፣ እኔ ብቻዬን ሄጄ እመጣለሁ።
ይሄማ አሳይቶ መንፈግ ነው። ምን ሆነሻል?
እኮ ስርዓትሽን ይዘሽ የምትመጪ ከሆነ ልፍቀድ።
እሺ በቃ ምን ይደረጋል እምቢ ካልሽ በቃ አርፌ ስርዓቴን ይዤ እመጣለሁ።
እሺ በቃ ቤት ነይ፣ ቁርስ በልተን እንወጣለን። Love ነይ፣ love ነይ።
እሺ በቃ ቻው የኔ ቆንጆ። መጣው እንዴ መጣው። እንግዲህ መቤት እንደ መካኒኩ ነው የሚወሰነው።
አቤላ ደነስ ደጋግሜ ያልተቀየርክ መቼ ነው የምትቀየረው?
ምንድነው እቀየራለሁ። እንቁላል ራሱ ቀስ በቀስ አይደል እንዴ የምትሄደው?
የእንቁላል ለውጥ የመኖር ትርጉም ስላለው ነዋ።
ታዲያ እኔስ?
ለሌብነቱ ጥብቅና አትቁም ልባክ። መቼ ነው ሳይሰርቁ ላሮ የሚያውቀው?
አቤላ ልደታን አይመጡ መች ስሰርቅ አይተኸኝ ነው በአደባባይ የምትሞልጨኝ? ልደታን አይነፋ።
ምን ሞልጫ አለው? ያንተ ነገር እኮ ሀገር ያወቀው ፀሐይ የሞቀው የዝርፊያ ተግባር።
የሌባ ትልቁ መሸሸጊያው የፖሊስ ጣቢያ ቢሮ ነው ይባል የለ? ከመጽሐፍ አንብቤ ነው።
እና ሌቦች ናችሁ ብለህ እየተናገርክም ባልሆነ የመላጣ ልጅ።
የመላጣ ልጅ?
አዎ የመላጣ ልጅ። ምን ታመጣለህ? ምን ታመጣለህ? ተከበርክ በጣም።
ጎሽ ጎሽ ጎሽ!
ይዳኘን።
ጭራሽ ዳኘን። ጭራሽ ቤቴን የጦርነት አውድማ ታደርጋላችሁ።
ዳኘን ጋሽ ሁሌ።
በሁለቱ አልታራም ባዮች ነው ጋሽ።
እባክህ በግልጽ ተናገር። ምን ታወሳስባለህ? በማንና በማን?
በእነዚህ ሁለቱ ነው ጋሽ።
ይሄ መርዝ የሆነ ልጅና እቺ ሚስማር ናቸው አይደል? አንቺ ኮሬቸራ።
አዎ ጋሽ።
ዝም አትለውም ጋሼ። ዝም ብሎ እኮ ነው የሚበጠረቀው ይቀዳዳ።
ዝም አትለው ደግሞ ገና ለገና እኛ ላይ ቀንቶብን እኮ።
አይ ኧረ እንደው በመድኃኒዓለም እንደው የሚቀና ቢጠፋ በአንተ ይቀናል? እስኪ አሁን በአንተ እንደው በምን ይቀናል? እበት፣ የሰው እበት የሆንክ ልጅ። አሁን ይኸውልሽ እያንዳንድሽ በደሞዝሽ ላይ ፍረጂ። አሁን ግባ።
ኧረ ጋሼ፣ ኧረ ጋሼ፣ ኧረ ጋሼ፣
ና ቢሮ፣ ና ቢሮ።
በመጀመሪያ ጋሽዬ እውነት አክብረው ጠርተውኝ ካጠገቡ ሁኜ እንዲህ በማውራቴ ድል ስለሰጡኝ በጣም ነው የማመሰግነው።
እስኪ አትሽለጥለጥ፣ ቀጥታ ወደ ወሬ ግባ።
መሽለጥ እሺ፣ ችግር የለውም።
ከእነዚህ ልጆች ጋር መስራት አልፈልግም።
ለምን?
መድኃኒዓለም ምስክሬ፣ ምሳዬን፣ ብሬን፣ ጊዜን፣ ሴቶች በቃ ሁሉ ነገር ነው የሚወስዱት።
ምሳህን፣ ብርህን፣ እነዚህ
ምሳዬን፣ ገንዘቤን፣ እነዚህ በቃ መስራት አልቻልኩም። ከነዚህ ወይ አስወጣልኝ።
አንተ
እኔ እንኳን አልወጣም። እኔ ከወጣሁ ታውቃ እኔ በጣም ነው እኮ የምወደው እኮ ጋሽ። እኔ እርሶን ብዬ ነው እንጂ ከነዚህ ጋር መቀጠል አልፈልግም።
እስኪ ዝም በል። በጣም አይደል እንዴ የምታሽቃብጠው? ምን አባ ነው እንዲህ እንዲህ የምትለው? ትሰሙኛላችሁ እናንተ ልጆች? ቆይ ይሄ ገራጅ እኮ ስሙ፣ እኔ ልጅ ያስተማርኩበት፣ የዳርኩበት፣ የኳልኩበት ገራጅ ነው። ስማ፣ የእናንተ መፈንጫ አይደለም እኮ። አሁን አሁንማ እኮ የእስራኤልና የፍልስጤም የጦር አውድማ አደረጋችሁት እኮ።
ምንም እኮ አላደረግም ጋሼ። ሁሌ እኮ ነው የሚያወራው።
ቦኮ ሀራም።
ያልተፈጠረ ነገር እኮ ነው ተፈጥሯል እኮ።
እስኪ ዝም በል። እንደው እኔ ያንተን ስም ቅዱስ ብሎ ያወጣውን ሰው ባገኘው ኖሮ እንደው ምዝልቅ ያደረገው ነበር። እንዴ ስምን መልአክ ያወጣዋል ነው የሚባለው አይደለ? ያንተን ስም ቆይ ያወጣው ይሄ ከሰማይ የወረደው የወደቀው መልአክ ነው እንዴ ያወጣልህ? ቆይ እናንተስ ቢሆን እንዴ አጥንት ያየ ውሻ ይመስል መናከስ ምንድን ነው?
አ ውሾች።
አሃ፣ ምን ነው ውሻ ሲባል ከፋ እንዴ? እርግጥ ነው ውሻ ተከብሮ ቤቱን የሚያስከብር ነው። እናንተ ግን የተገላቢጦሽ ተኩሎች ናችሁ። ተኩላውላ
ቁርስ ካሉማ እኛም አለን።
ምን
ከፈቀዱ።
ምን ነው ውሻ ሲባል ከፋ እንዴ? እርግጥ ነው ውሻ በእውነቱ ከሆነ ተከብሮ ቤቱን የሚያስከብር ነው። እናንተ ግን 3000 የተገላቢጦሽ ውሻ ናችሁ።
ጋሽዬ በፍጹም በፍጹም ከነዚህ ጋርማ አካቱኝ። ይሄንን ድርጅቴንማ እንደ እያወቁ ወዴት?
ወዴት ወዴት? አንተ ድርጅቴ እንዴ ነችና ተክሉ የማ ድርጅት?
የእርሶም የኔም የእርሶ በዛ
ኧረ ጉዴ! አንተ ከአሁኑ ድርጅቴ ያልክ ገና ወደፊት ስሞትማ ውርስ ልጠይቅ ነው አይደል?
እንዴ ይቻላል እንዴ እንደዛ?
ይቻላል እንዴ? እንዴ ነችና ተክሉ ይሉጣ ይሉጣ ራሴን ውጣ እባክህ።
ይሉጣ በእናትህ ይሉጣ
እኔ ነው ይሉጣ ይሉጣ አለቅላቂ ሲያለቀልቅ ዝም ስላልኩት የወደድኩት መሰለው እንዴ?
እኔ ጋሽዬ
ሾካካ ምኑን ነው የሰበሰብኩት እንደው በተክሉ ሞት?
እኔ ምንም ለምንድን ነው ገንዘቤን ማትመልስልኝ? እኔ እኮ አዲስ መጽሐፎችን መግዛት እፈልጋለሁ።
ዛሬ አይደል ደግሞ እሰጥሃለሁ፣ ችግር የለም።
ምን ዋጋ አለው? ገንዘብህንማ እጅ ሳይደርስ ሄደህ ትሰጣታለህ።
እናቷ እኮ ታሞ ትንሽ ወጪ እያነሳስ ስለሆነ ነው።
አቦ እንደፈረደ በአንተ ሄደህ መናት። እዚህ ድራማ መተህ እዚህ አተርክልኝ።
ግሩሜ፣ ገንዘቡን የተበደርኩ እኔ ነኝ አይደል? እኔን የፈለግኩ ማለት ትችላለህ። እሷ እንድትናገርብኝ አልፈልግም።
ፍቅር እስከ ብድር በለኝ ፍቅር።
መጣሁ፣ ኧረ ደርሻለሁ፣ ደርሻለሁ። መጣሁ መጣሁ። እንደው ዕቃውን እዚህ መሀል ላይ ኧረ እዚህ የለ ሊያሳብዱኝ ነው። ይሄን ዕቃውን እዚህ መቀመጫው ቦታ ነው። ኧረ አባታችሁ፣ ኧረ አንቺን አይደለም፣ አንቺን ለምን አፈር ትበያለሽ? አንቺ ደግሞ መጣሁ መጣሁ። መጣሁ አልኩሽ። አንቺ ደግሞ መጣሁ። የት ዋላችሁ?
እንዴ ጋሽ የደሞዝ ቀን ስለሆነ ነዋ።
ጋሽ የሚያነጫንጨው ማለት ነው።
ዛሬ ደግሞ ከነተከታዩ ነው።
ሰላም ቆንጆዎች።
Hi፣ መኪናዬ ዛሬ ታልቃለች ብላችሁ ነበረ።
በሚገባ አልቃለች እንጂ አንዳንድ አላስፈላጊ ድምፅ ነበራት። ዝም ብለን አብረን ዝም እንበል የሚለውን የሎሬት ጸጋዬ ግጥም ሁለት ዙር አነበብኩላት። ድምፅ የሚባል ድራሹን የጠፋው።
ተጫዋች ነው በጣም።
አጫዋች አጣ እንጂ። ናኦድ እባላለሁ።
ናኦድ ትላለህ እንዴ? ኩርንችት በሚለው ስም አፍረህ ነው?
ኩርንችት በእናታችሁ ምን ማለት ነው?
ምን እንደሆነ ሳታውቂ ትገለፍጫለሽ።
No way፣ የሚስማር ስም እንዴት ለሰው ይሰጣል ብዬ ነው። የአባትህን ስም ገመትኩትና ደግሞ በጣም ሳኩኝ።
መዶሻ።
ያስቃል።
አጥንት እንዳየ ጉንዳን ትተለተላለህ። ስራ እንደዚህ ብትሰሩ። አቤት እንደዚህ ስራ ላይ እንደዚህ ታታሪ ብትሆኑ ቅዳሜ ቅዳሜ በቃ ቂጥቂጤ ስር ትከተላላችሁ እያንዳንድ።
ስራ ላይ እንዴት እንታማለን? እኛ እንታማለን እንዴ? እኔ ጋሼ ተው።
አደለ?
ኧረ
ሁሌ እጥፍ ዘርጋ ብለን።
እሺ በቃ እንግዲህ ትፈልጉኛላችሁ።
ኧረ ጋሼ
ዛሬ
ኪሳችንም ባዶ እኮ ነው ጋሼ።
እስኪ ወደዛ ይሄ አሁን የሄደ እዛ ብጉ ብጉ ለሴት ዳሌ ለምጨርሰው ብር ደግሞ አንተ ቅዱስ አንተ ምንድነው? እኔ ቅዳሜ ቅዳሜ ሲመጣ በሳቅ እኮ ነው የምገለኝ። ቅዱስ
ኧረ ጋሼ ሁሌ ሳቅልኝ፣ ሁሌ ሳቅልኝ ጋሼ።
ጥርስ ይርገፍ። ይኸው እንግዲህ የዛሬ ደሞዝ ዕዳህ ተቀንሶ ይኸው።
እንዴ የምን ዕዳ ነው ጋሼ? እንዴ ከደሞዝ በፊት ምን ወስጄ ነው እንዴ? የት የወሰድኩት ነው ጋሼ?
ዝም በል እንዴ ነችና። ስማ፣ ባለፈው የገቢዎች ኃላፊ ሚስት ያ ቦርጫሙ እንኳን እዚህ ምነው እርሟን ፍሬን ልታሰራ ብትመጣ ሰራው ብለህ አይደል እንዴ እንዳይሆን አድርገህ ሰርተህ ይኸው መኪናዋ ተገጭቶ ጉድ የሆነችው። እኔን ትረፍ ሲለኝ እኮ ነው የተረፍኩት።
እንዴ ጋሼ ይቅርታ ጠይቄያለሁ እኮ። ደግሞ እኮ ምንም አልሆነችም፣ ይሄን ያህል አልተጎዳችም እኮ።
እንዴ ምን አረኩ ይለኛል እንዴ? እሱማ ይኸውልህ ከደሞዝ ታሳቢ በሚሆን ምክንያት ቀን በቀን ተመላልሼ ጠይቄያታለሁ።
ኧረ ጋሼ ለቤት ኪራይ ይጎልብኛል፣ አይመጣውም እኮ።
ይመጣዋል።
በቃ እኔ አበድራለሁ።
እንደው አይ ኩርንችት፣ እንደው ኮሬ ቸራ የሆንክ ልጅ ያንተማ ይኸውልህ በሱሳክ አይደለ ይኸውልህ አንተ እንደውም ይኸውልህ በጣም ብድር ከመብዛቱ የተነሳ የ2 ሳምንት ደሞዝ የለህም። ምን ይላል እንዴ አፈር ብላ።
ኩርንችት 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 አንተ ኩርንችት! ኧረ ጋሼ ጋሼ
ፌንት ሰራ።
ጋሼ
ጥሩ ነው ጥሩ ነው።
ኧረ ጋሼ ኩርንችት ኧረ ጋሼ ጋሼ ኩርንችት ኩርንችት
ሄደ እኮ አንተ ሄደ።
ወደሽዋል እንዴ ቃልዬ? እስቲ ሳትዋሺ ንገሪኝ።
እዛ ደረጃ እንኳን አልደረስኩም። ዝምተኝነቱን የገዛኝ።
እየገዛኝ
ማለት እሱ ለማወቅ ጉጉት ያሳደረብኝ ለማለት ነው። ነገር አታጣሚ እስኪ።
አንቺ ብሩክስ?
እያወቅሽው እሱማ ሰውነት ይጎለዋል።
የምን ሰውነት ነው? አቋሙ እንደሆነ በጣም ቆንጆ ነው። በዛ ላይ ደግሞ አንድ ወንድ ልጅ ሊኖረው የሚገባው ነገር አለው።
ምን አለው?
አንቺ ደግሞ ገንዘብ ነዋ፣ ፍሉስ።
አንቺ ደግሞ የዘረዘርሻቸው ነገሮች በሙሉ ለፍቅር መስፈርት ሊሆኑ አይችሉም። አላቂና ጠፊ ናቸው።
ታዲያ የብሩክ ቤተሰቦች ሀብት እኮ እንኳን ተቆጥሮ ተወርቶ ራሱ አያልቅም።
አይ ሳሪ፣ ከፈጣሪ የተሰጠን እድሜ ራሱ ማለቅ ያለው እንኳን ሰው በራሱ ያገኘው ነገር።
እኔ የምልሽ ጓደኛዬ።
እሺ አንቺ የምትይኝ?
እኔ ሳላውቅ ግን አንባቢ ነገር ሆንሽ እንዴ?
Dad ራሱ መጽሐፍ ነው እባክሽ።
ታዲያ ይሄ አመለካከት የአንድ ባለሀብት ምክር ነው እያልሽ ነው?
አንቺ እናቴ ሀብት ገንዘብ ብለሽ ልትሞቺ ነው።
ትቀልጃለሽ እንዴ? እናሳ
ምን ላይ እንደሚጥልሽ ብቻ እንጂ።
ሆ እኔ ፍቅር ምናምን ብዬ እዚህ እከክልኝ ልከክልሽ የሆነ ኑሮ መኖር አልፈልግም። አንቺን በጊዜ ነቃ ብትይ ነው የሚሻልሽ። እሺ ጓደኛዬ። ሆ እምፈራው ህይወት።
ውህ ጋሽዬ paralyze እኮ ሆኛለሁ፣ paralyze ሆኛለሁ ጋሽዬ። ውይ እየየየየየየ ጋሽዬ።
ተው እንጂ ራስን ስተህ ስትወድቅ paralyze ሆንክ።
ምን ተረፉ ጋሽዬ፣ ምን ተረፉ ጋሽዬ። እንደውም ዶክተሩ ትንሽ እንድታገግም ቅቅል ብላ ብሎኛል።
ተው እንጂ ኧረ ቅቅል አለ።
ደግሞ እኮ ጋሽዬ የበግ መሆን አለበት ብሎኛል ጋሽዬ። ወይኔ ጉዴ!
አዎ አዎ፣ እንዴ እንዴ፣ የበግ ቅቅል እኮ ቆንጆ ነው። መረቁም እንትን ዱለቱም ቢኖር ጥብሷም ከተገኘች ቆንጆ ነው።
በምን አወክ?
ዶክተሩም እኮ እንደዚህ ብሎኛል።
ውይ የኔ ልጅ፣ አንተ እኮ ልጄ ነህ፣ እምሳሳልህ ልጄ። ቆይ ግን እንደዚህ ለምን አናደርግም? አንድ በግ ስንት ይሆናል?
ከሌባ ነው ከቤቱ።
እንዴ እንደዛም አለ እንዴ?
አዎ ከተቀቡ ከሆነ ይቀንሳል።
ከምኑ?
ከተቀቡ ማለቴ ከሌባ ላይ።
ታዲያ እንዴ ከሌባ ሌባ ይበላል እንዴ?
ያው ወጪ እንዳይበዛብህ አስቤ እኮ ነው ጋሼ።
ለእኔ አስበህልኝ አንተ እኮ አንተ።
አዎ ጋሼ፣ ባትወልደኝም እኮ አባቴ እኮ ነህ።
አይ እንደው የኔ ልጅ ታዲያ ካሰብክልኝ አይቀር ለምን ዘላቂውን አታስብልኝም የኔ ልጅ?
አልገባኝም ጋሼ፣ ዘላቂውን ስትል በሬ ልታረግልኝ ነው እንዴ?
አይደለም። ምን መሰለ ዘላቂ መፍትሄ ይኸውልህ፣ ለምን ቆንጆ ሲባጎ ገመድ ገዝተህ ሲል ብላ አትታነቅም?
ሲባጎ ጋሼ?
አዎ።
እንዴ አንተ ሲጀመር ለእኔ መጥፌ
አይኔ ይጥፋ ሂዱታ በሬ ይላል እንዴ ይሄ ጉማሬ እንዴ ነችና የቅቅሉ ሲገርመኝ በሬ። አረ ይሄንን በርበሬ ማጠን ነበር።
እኔ የምልሽ የኔ ቆንጆ፣
Father ሽ ግን መቼ ነው የሚመለሱት?
አላቅም መቼ እንደሚመጣ፣ ግን በእነዚህ ትንሽ ቀናቶች እንዴት እንደናፈቀኝ you have no idea።
አዎ እና ግን መቼ ነው ወተን get down የምንለው?
በጣም ደስ ይለኝ ነበር ሳሮንዬ፣ ግን እባክሽ ለ father ቃል ገብቼለታለሁ።
ጓደኛዬ ግን የምርሽ ነው እንደዚህ እየሆንሽ ያለሽው?
ካወቀ በጣም ያዝንብኛል።
አንቺ ካልነገርሽው በምን ሊያውቅ ይችላል? Father ነው
ቢሆን በምን እድሌ እባክሽ ብሩክ ነው።
ታዲያ አንሺዋ።
ኦፍ ተይው በእናትሽ፣ ምንም የረባ ነገር የለውም።
እሱን እኮ የምናውቀው ታዲያ አንስተሽ ታወሪ ነው። በምን እናውቃለን? አንሺለት።
እሺ።
አንቺ አይጥ ማታ ሳትደውይልኝ ለምን ተኛሽ?
እ ትንሽ አሞኝ ነበር ለዛ ነው።
ወይ ምነው ምንሽን አመመሽ?
የሴቶች ቀን።
እምቢ አልሽ። እንግዲህ ምን ማድረግ ይቻላል?
ምኑን?
እኔማ ልተባበርሽ አስረክብኝና ህመሙ ይቀንስልሽ አልኩ።
አደል ቀልደኛ። መልሼ እደውላለሁ። Dad መጣ። ሁሉ ሄዶ ሄዶ ከሴክስ አያልፍ።
እኔ እንግዲህ ምንም ልክ ያልሆነ ነገር አላገኘሁበትም።
እንዴ ምን ማለት ነው? ከዚህ በላይ ስህተት መሆን አለ እንዴ? ፍቅርን ከአልጋ ወርዶ አለማሰብ ስህተት አይደለም እያልሽኝ ነው?
እሱማ የሁሉም ወንዶች ባህሪ ነው።
ይሄኛው ግን አይመስለኝም።
የሰጠሽኝ ገንዘብ እኮ ሳያልቅ ደግሞ አይቀርም።
የኔ አባት ምንም እንዳያሳስብ፣ አንተ ብቻ ፈታ በልሽ። መጣሁ እንነጋገርሽ። መጣሁ። እዚሁ ጎረቤት ሀገር ነኝ።
ቲና።
አልበቃኝም የኔ አባት፣ መድኃኒቱ በጣም ውድ ነው አሉኝ እና ደግሞ ያለ አንተ ማንም የለኝም ታውቅ የለ።
ትናንት ደሞዝ ተቀብዬ ዕዳዬን ከፍዬ እንግዲህ የቀረው 200 ብር ብቻ ነው።
Please የኔ አባት እንደምንም ብለህ ተበደርልኝ። ከሌላ ሰውም ቢሆን ሰጣቸዋለሁ፣ እንከፍላለን።
እዚሁ ጠብቂ።
አገኘልኝ የኔ አባት።
ከቀጣይ ደሞዝ የሚቆረጥ 2000 ብር ተቀብያቸዋለሁ ከጋሽ።
ይሄ ከፊት ለፊት ያለው እሱ ነው። ማናት? ምን ናት? ሳመችው።